የመንፈስ ቅዱስ ኖቬና ቀን 7። የጥበብ መንፈስ። ስለዚህም በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉውን ይለይም ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ በታላቅ ሕዝብህ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህንን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። አንደኛ ነገሥት ምዕራፍ 3 ከቁጥር 9። መንፈስ ቅዱስ ስጦታዎቹ ድንቅና ውብ ናቸው። የጥበብ መንፈስ የእግዚአብሔርን ሕልውናና ፈቃድን ከማስተዋል ይጀምራል። ጠቢብ በነገሮች ሁሉ ላይ የመለየትና የማስተዋል የመቅደምና የነጻነት ስጦታም ነው። ጥበብ በሴት ትጠራለች፣ እሷ ትባላለች። ጥንታውያን ነገስታት ብዙ ሚስቶች ይኖሯቸው ነበር። ነገስታት የሚስት የሴት ያህል ይወዷት ዘንድ ጥበብ ጾታዋ በሴት ተሰየመች። ባለጠጎች፣ ባለስልጣናትና በብዙ ምድራዊ ክብር የተከበቡ የእግዚአብሔር ጥበብ ፈልገው የታላቅነታቸው መሰረት ካላደረጉ ድንገት የሚወድቁ ከንቶች ይሆናሉ። የሁሉ ታላቅ ምስጢር የእግዚአብሔር ሞገስ ጥበቡንም ማስተዋል ነው። ትልቁ መንግስት የእግዚአብሔር መንግስት ነው። ትልቁ ጥበብም ጽድቅን መፈለግ ነው። ኢየሱስ ግን ጽድቅን የመፈለግ ጥበብ ለታናናሾች የተሰጠ ነው ይላል። እግዚአብሔር ከጠቢባን ሰውሮ ለታናናሾቹ የገለጣት ጥበብ ጽድቅን መጠማት፣ ትሕትናን መሻት ያስከብራል ተብሎ የሚታመንበት ከንቱ ሁሉ መናቅ ነው። ደቀ መዛሙርት ኢየሱስን ተከትለው ከእግሩ ስር ከተማሩ ጥበብ ያለው ጥያቄያቸው መጸለይን አስተምረን የሚለው ሲሆን ከጥያቄዎቻቸውም ሁሉ ከንቱ ጥያቄ አንደኛችን በግራህ ሌላኛችን በቀኝህ አስቀምጠን የሚለው ነበር። እግዚአብሔርን ምን ብለን እንደምንጠይቀው፣ ምን ብለን መጸለይ እንዳለብን መንፈስ ቅዱስ ሊመራን ያስፈልጋል። ሞኞች ከሆነን የማይረባንን ጥያቄ ጠይቀን ግሳጼን እናተርፋለን። ባለ ጥበቦች ብንሆን ትሑት የሆነና ከእግዚአብሔርም ጋር በኅብረት የሚያጸናንን ጠይቀን አብም ተደስቶ ያንኑ በበረከት ያድለናል። ከእግዚአብሔር አብ የመንፈስ ቅዱስ ታላቁ ስጦታ ጥበብ ትልቅ ናት። የዘመናችን ትልቁ ጥያቄ የቱ ነው? ሕዝባችን የተራበው ምንድን ነው? እንደ ሀገር እግዚአብሔር ምን ቢሰጠን ይሻለናል? የማናባክነው ውድ የሆነ ስጦታው እንዲሰጠን ጥበብን እንለምን። መሪዎቻችን በአብያተ ክርስቲያናትና በመስጊድ፣ በመንግስት ስልጣንና በሽምግልና አደባባዮች ሁሉ በየደረጃቸው እግዚአብሔር የመንፈስ ቅዱስ ስጦታ የሆነውን ጥበብ ይስጥልን። ሁሉ በትሕትና በእግዚአብሔር ፊት በጽድቅ መመላለስን፣ ፍትሕ ማስፈንን፣ ሰላም መጠማትን፣ ከጉስቁልና ሁሉ መውጣትን ይመኝ ዘንድ ከእግዚአብሔር የሆነች ጥበብ ትምጣ። ጸሎት። እግዚአብሔር አባታችን ሆይ፣ ለታናናሾቹ ለልጆችህ ታላቂቱን ጥበብ አድለህናልና እናመሰግንሃለን። አስቀድመን ለምንፈልጋት ጽድቅ የመንፈስ ቅዱስ ስጦታ የሆነችውን ጥበብህን በሙላት ታፈስልን ዘንድ በዚህ በጰራቅሊጦስ ኖቬና በልጅህ በጌታ በኢየሱስ ክርስቶስ እንለምንሃለን። አሜን።
መንፈስ ቅዱስ